ሰላም የተወደዳችሁ ተመልካቾቻችን፣ ይህ ሚራክል ቲቪ ነው። ዘወትር ሐሙስ ከ3 ሰዓት እስከ 3 ተኩል፣ ደግሞም በድጋሚ ደግሞ አርብ ከ9 ተኩል እስከ 10 ሰዓት፣ እንዲሁም ደግሞ በሌላ መልእክት ደግሞ አርብ ከ3 ሰዓት ተኩል እስከ 4 ሰዓት፣ በድጋሚ ደግሞ ቅዳሜ ከ6 ተኩል እስከ 7 ሰዓት በጄኤምኤም ቲቪ ላይ ያገኙናል። ዛሬ ደግሞ ባለፈው ከቀጠልነው ከዶክተር ሰኒ ጋር ይሄ የእምነት መንፈስ በሚል፣ the spirit of faith በሚል ርዕስ ባለፈው የጀመርነውን ዛሬ እንቀጥላለን ማለት ነው። ከአፍታ ማስታወቂያ በኋላ ተመልሰን እንመጣለን።
ሚራክል ቤተ ክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ፣ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችኋል።
አድራሻችን ቀጠና 2 ሙሉ ወንጌል ቤተ ክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተ ክርስቲያን።
ተመልካቾቻችን ተመልሰን መጥተናል። እንግዲህ ባለፈው ጊዜ Spirit of Faith በሚል ወይም የእምነት መንፈስ በሚል ትምህርቶችን ጀምረን ነበረ። ያ ያለፋችሁን ክፍሎች በ YouTube ላይ ገብታችሁ ሚራክል ቲቪ ብላችሁ መከታተል ትችላላችሁ። ዛሬ ደግሞ አንድን ሀሳብ በዚህ ዙሪያ ላይ ይዘንላችሁ መጥተናል። ለዚህ ትምህርት መሰረታዊ ጥቅስ ይሆናል ብለን የተመለከትነው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ያለውን ነው። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው የአንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህ ደግሞ እንናገራለን። እና ይሄ የእምነት መንፈስ ሲኖረን እናምናለን፣ ያ ያመንነውን ነገር ደግሞ እንናገራለን ብሎ ይታይ ተመልክተን ነበረ። እና ባለፈው ጊዜ ላይ እንዳየነው ባለፈው ሳምንታቶች ላይ ሁለት መሰረታዊ ነገሮች ያስፈልጋል ብለን ነበረ የእምነት መንፈስን ለማግኘት። አንደኛ መርሆችን ማግኘት አለብን። The principle of faith፣ የእምነት መርሁን ቃሉን መያዝ አለብን። ሁለተኛ ደግሞ የእምነትን መንፈስ መካፈል አለብን የሚል ሁለት ሀሳቦችን ተመልክተን ነበር። መጽሐፍ ቅዱስም ላይ መንፈስ ይሙላባችሁ፣ ቃል ይሙላባችሁ፣ በሁለቱም መሞላት ይሄ የእምነት መንፈስ በውስጣችን እንዲፈጠር ያደርጋል። ይሄ የእምነት ህጉን ይሄ በየትኛው ህግ ነው፣ በስራ ነው ወይስ በእምነት በሆነው ህግ በሚለው ሲናገር ይሄ የእምነት የሆነ መሪ አለው፣ የእምነት principle አለው። ያ የእግዚአብሔር ቃል ነው። እግዚአብሔር ቃል፣ ሰዎች የእግዚአብሔርን ቃል በመስማት ሮሜ ላይም እንዳለው ሮሜ 10:8 ላይ ይሄ ከመስማት ነው፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው፣ ያለ ሰባኪ እንዴት ያምናሉ እያለ ይናገራል። እና ያ በመስማት የምንካፈለው እውቀት አለ። ያ እውቀት ደግሞ እምነትን እንደሚፈጥርልን መጽሐፍ ቅዱስ ላይ ይነግረናል። ስለዚህ ለማመን እውቀት ወሳኝነት አለው። እምነት የሚመጣው ከምናውቀው ከመረጃ እንደሆነ ስለሚናገር ማለት ነው። ያ እንዳለ ሆኖ ደግሞ መንፈሱን ደግሞ መካፈል ያስፈልጋል። መንፈስ ይሙላባችሁ ይላል። ከእንደገና የእምነት መንፈስ ደግሞ የምንካፈለው ነው። የምንካፈለው ደግሞ የእምነት መንፈስ ካላቸው ሰዎች ነው። ዳዊት አሁን ከመዝሙረኛው ዳዊት ላይ ነው የተካፈለው። ጳውሎስ የእምነትን መንፈስ የተካፈለው ከሱ ነው። እንዲህ ተብሎ እንደተጻፈ እኛም ደግሞ አለ፣ እሱ ተብሎ ተጽፏል። እኛም ደግሞ ስለዚህ አመን እናምናለን፣ ስለዚህም ደግሞ እንናገራለን። ማመን መናገር ለእምነት መሰረታዊ ነገር እንደሆነ መጽሐፍ ቅዱስ ላይ ይናገረናል። ስለ መዳናችንም ደግሞ ካየን በልብ ማመን ብቻ ሳይሆን በልብ ብታምን ይላል፣ በአፍ ብትመሰክር ትድናለህ። ስለዚህ ስራ የሌለው እምነት ወይም ደግሞ አምነን ዝም ብንል፣ አምነን ሄደን ካልረገጥን፣ አምነን ሄደን action ካልወሰድን፣ ተግባር የሌለው እምነት ሙት እንደሆነ በያዕቆብ ላይ ይናገራል። ሰው ያመነውን ነገር ሊያወጣው ያስፈልገዋል። አንዱ ቀላሉ መንገድ ያመነው መናገር ነው። ለደህንነታችን በልብ ብታምን ኢየሱስ ጌታ እንደሆነ በአፍ ብትመሰክር ትድናለህ። ሰው በልቡ አምኖ ይድናል፣ በአፉ መስክሮ እንደሚድን ይናገራል። ስለዚህ ማመንና መናገር እምነትን ሙሉ ያደርገዋል። የእምነት መንፈስ ሲኖረን እነዚህ በሁለቱ ነገሮች ጠንካራ ነገር በውስጣችን ላይ ሲገኝ እዛ ደረጃ ላይ ያደርገናል፣ እዛ ደረጃ ላይ ያደርሰናል። እና የእምነት መንፈስ ያለው ሰው በአንድ ጉዳይ ላይ ብቻ ሳይሆን ያ እምነቱ በሁሉ ነገር ያ መንፈስ እንዲሰራለት ያደርገዋል። በጤና ዙሪያ ላይ፣ በአገልግሎት ዙሪያ ላይ፣ በመንፈሳዊ ዙሪያ ላይ፣ በስኬት ዙሪያ ላይ፣ በልቀት ዙሪያ ላይ፣ በገባበት ነገር ሁሉ የእምነት መንፈስ ያላቸው ሰዎች እየላቁ የሚያስኬድ መንፈስ ያገኛቸዋልና ይሄ እምነት መንፈስ አስፈላጊ እንደሆነ መጽሐፍ ቅዱስ ላይ ይናገራልና ዛሬ በተወሰነ መልኩ ደግሞ የዚህ እምነት መንፈስ ለመኖር ቦታችንን ማወቅ አለበት። ከ position ነው የሚነሳው። የእምነት መንፈስ ከላይ የምናመጣው ነገር ነው። ከላይ ነው የምናመጣው ስንል ካለንበት ቦታ ላይ ከተደረግነው ነገር የምናወጣው ነገር ነው። አንድ በአባባል የሚባል ነገር አለ። ሰው ያመነውን ቢያምን እኮ ይሰራለታል። ያመነውን ቢያምን ሳይሆን የተደረገለትን፣ በመስቀል ላይ የሆነለትን፣ የተሰራለትን ቢያምን ይሆንለታል። ስለዚህ ያመነውን ቢያምን ሳይሆን ምንም ነገር ይሆንልኛል ብሎ ስላመነ ይሆንለታል ማለት አይደለም። የሚያምነው ነገር እንደ ቃሉ መሆን መቻል አለበት ወይም የተደረገለት ሊሆን ይገባል። ስለዚህ የእምነት መንፈስን activate ለማድረግ ቦታችንን ልናውቅ ያስፈልገናል። ቦታችን የት ጋ ነው? በክርስቶስ ኢየሱስ በስፍራችን ተለውጧል። እዚህ ቦታ ላይ አይደለንም። ያለነው ምንድን ነው? ከተመረጠን በኋላ ከአብ ዘንድ አስቀመጠን ይላል። ስለዚህ የእምነት መንፈስ ከላይ ነው፣ ከመቀመጣችን ነው፣ ከ position ኣችን ተነስቶ ነው የሚሰራልን። ይሄ ነገር የሌላቸው ሰዎች ጥቅሱን ብቻ አውጥተው ስላመኑ ወይም የዚህ ነገር በቂ መረጃ ያላቸው ሰዎች ጥቅሱን ብቻ ስላወቁትና ይሰራላቸዋል ብዬ አላምንም። መጀመሪያ የሆኑትን ነገሮች ሊረዱት ያስፈልጋል። ስለዚህ በላይ በሰማይ ከእሱ ጋር አስቀመጠን። ጳውሎስም ሲጸልይ በአብ ፊት እንበረከካለሁ አለ እና በመስቀል የተሰራልን ስራ ቦታን ሰጥቶናል። አሁን ስፍራችን ያለው እላይ ተቀምጠናል ማለት ነው። ስለዚህ ከጌታ ጋር አብረን ሆነናል። አሁን የእግዚአብሔር ቤተሰቦች ሆነናል። ስለዚህ የምንጸልየው የምናደርጋቸው ነገሮች በሙሉ ከሆነው ነገር ተነስተን ነው። የእግዚአብሔር ልጆች ሆነናል። ስለዚህ ይሄ ጠንካራ መንፈስ ሊኖረን ያስፈልጋል። የሆነውን ነገር ልናውቀው ያስፈልጋል። ከተደረግነው ነገር ተነስተን ወደ ታች ወርደን እናደርጋለን። Even የክፉውን ስራ እንኳን ለማፍረስ እኛ ቦታችንን ልናውቅ ያስፈልገናል። መጽሐፍ ቅዱስ ላይ ሲናገር ዲያብሎስን ተቃወሙት፣ ወደ እግዚአብሔር መጀመሪያ ወደ እግዚአብሔር ቅረቡ ይላል። ከዛ በኋላ ዲያብሎስን ተቃወሙት ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ የሚለው position ነው። Position ኣችንን ልናቅ ምንድን ነው ወደ እግዚአብሔር የምንቀርበው? ልጅ ተብያለሁ፣ እግዚአብሔር ቤተ መቅደስ ሆኛለሁ፣ በአብ ቀኝ ተቀምጫለሁ፣ በክርስቶስ ኢየሱስ ተሰውሬያለሁ። መጽሐፍ ቅዱስ ላይ የተባለልን ነገር ያ መቅረቢያችን ነው፣ የተጻፈልን የሆነልን። ከዛ በኋላ ነው ዲያብሎስን ተቃወሙት ከእናንተም ይሸሻል የተባለው። ስለዚህ position ን ማግኘት የእምነት መንፈስን ለማሰራት ወሳኙ ነገር ነው። እኛ ቦታችንን ሳናውቅ፣ የሆነልንን ሳናውቅ የምናደርጋቸው ነገሮች በሙሉ የልመና ያክል ነው የሚሆንልን። ልመና መብት አይደለም። ልመና ሊሆንም ላይሆንም ይችላል። መጽሐፍ ቅዱስ ላይ ያው በአማርኛው ለምኑ ይላል፣ ግን በእንግሊዝኛ ላይ ግን ለምን የሚል ቃል የለም። ለምን የሚል ቃል የተጠቀመው አንድ ቦታ ላይ ብቻ ነው እንጂ ከዛ በኋላ አብዛኛው ለምን የሚል የለም። ለእግዚአብሔር ልጆች ለቅዱሳኖች ለምኑ የሚል መጽሐፍ ቅዱሳዊ ሀሳብን አናገኝም። ጌታ ኢየሱስ ክርስቶስ ብቻ ነው የመጣው ሊሞት ስለሆነ፣ መስዋዕት ሊሆን ስለሆነ፣ ፍቃድ ቢሆን ይቺ ጽዋ ከኔ ትለፋል። ፍቃዱን የሆነው ተቃራኒ ስለነበረ የጠየቀው ጥያቄ እዛ ጋር ለመነና ለመነ ይላል። Beg አደረገ። ግን የአንተ ፍቃድ ይሁን የእኔ ፍቃድ አይሁን። ለቅዱሳኖች ግን፣ ለአማኞች ግን፣ በአዲስ ኪዳን ላይ ለክርስቲያኖች ግን የተሰጠው ልመና የለም። ልመና መብታችንን ነው የምንጠይቀው ወይም አድርጉ የተባልነውን ነው የምናደርገው። ስለዚህ የእምነትን መንፈስ ለማሰራት ቦታችንን፣ ስፍራችንን፣ ማንነታችንን በእርግጠኝነት ሊገባን ልናውቀው፣ ከዛ ተነስተን ወደ ችግሩ፣ ከዛ ተነስተን ወደ ፈውሳችን፣ ከዛ ተነስተን ወደሚያስፈልገን ነገር ልንሄድ ያስፈልጋል። እስኪ ዶክተር በዚህ ዙሪያ ላይ የምትዩ።
ጥሩ መልካም ነው።
እንግዲህ ያው የእምነት መንፈስ የሚለው በሁሉም የህይወታችን ክፍል ላይ የምናሰራው ጉዳይ ነው፣ የምንጠቀመውም ነው። የእምነት መንፈስ ስላለን አለ ጳውሎስ፣ በዛ ከዳዊት የተካፈለውን የእምነትን መንፈስ እሱም እንዳለው አድርጎ ይናገርና ባለፈው ሳምንታት ስንናገረው ነበረ። ዳዊት ሞት በመጣበት ጊዜ የሚያየውን ሁኔታ፣ ያ በውስጡ የሚሰማውን የሞትን ድምፅ ሳይሆን ያወጀው፣ አልሞትም በሕይወት እኖራለሁ፣ እግዚአብሔርን ማዳን እናገራለሁ እያለ እሱ በድፍረት ይናገር ስለነበረ ሞት እየመጣበት ነው። እሱ ግን አለመሞቱን ያውጅ ነበር። እና እንደዛው ማርቆስ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ አመንኩ ስለዚህም ተናገርኩ፣ ያው አንዱ የእምነት መንፈስ ስላለን ይልና አመንኩ ስለዚህም ተናገርኩ ይላል። እና አልሞትም ነው። ልክ ጳውሎስም የሞት ድምፅ መጥቶበት ነው። ግን ያ የሚያየውን አይደለም ያወጀው፣ የማይታየውን ይናገር ነበር ማለት ነው። እና ሞት የእምነት መንፈስ ሲኖረን action አለው፣ ተግባር አለው፣ የምናደርገው ነገር አለ። እምነት ያለ ስራ የሆነ እምነት ሙት ነው እንደሚለው መጽሐፍ ቅዱስ ማለት ነው። አምናለሁ አምናለሁ ብለን ምንም ነገር ማናደርግ ከሆነ እምነት ላይ አይደለንም ማለት ነው። በውስጣችን ያለው ፍርሃት ነው የሚሆነው ማለት ነው። እና በተግባር ሊገለጥ ይገባል። እና አሁን አንተም እያወራ ካለው ሀሳብ ጋር ምንድን ነው እሱ position ኣችንን የእምነት መንፈስ አንዱ የሚሰራው ከስፍራችን ወሳኝነት አለው። የት ነው ያለ ነው ማለት ኢየሱስ ክርስቶስ የሰራልንን ስራ አሁን እንደ አዲስ ኪዳን ባለንበት አሁን የኛ ኪዳን ውስጥ ያለ ነው ምንድነው እሱ መንፈሳዊ ስራን የተሰራልን ሁሉም ነገር ማለት ነው። መንፈሳዊ ነው። ያ ማለት በእጃችን ማንዳስሰው አለ የሆነ ነገር ነው፣ real ነው፣ እውነት ነው። ግን በእጃችን የምንዳስሰው የምናየው፣ በአይኖቻችን የምናየው፣ ሄደን የምንገባበት፣ በአካል ሄደን የምንገባበት፣ ሄደን የምንወርሰው፣ የምንይዘው፣ የምንጨብጠው ነገር አይደለም። በእምነት ነው የምንቀበለው ማለት ነው። ለምን በረከቱም መንፈሳዊ ነው፣ ስፍራውም መንፈሳዊ ስፍራ ነው፣ መንፈሳዊ ዓለም ላይ ያለ ጉዳይ ነው። ስለዚህ እነዚህን ሁሉ የምንቀበልበት መንገድ በእምነት ነው እና የሌለን እንዳለ አድርጎ ጸንተን እንድንቆም የሚያደርገን መንፈሱን ስንካፈል ነው። ምንድነው እሱ መንፈስ መካፈልና እምነትና የእምነት መንፈስ ይለያያል ብለን ሳምንትም ስንነካከው ነበረ። ተመልካቾቻችን በዛ ይሄን ሀሳብ በደንብ እንዲይዙት ማለት ነው። በአንድ ጉዳይ ላይ ለጊዜው ለአሁን ለሚሆን ጉዳይ ልናምን እንችላለን። በአንድ ርዕስ ላይ ለአሁን ጊዜ ላይ፣ እለት እለት ግን እያመኑ በእምነት ውስጥ ገብተን መኖር ደግሞ ሌላ ጉዳይ ነው። በእምነት level ሁሉ ነገራችን የምንመላለስበት፣ የምንወጣበት፣ የምንገባበት በእምነት level የሚሆነው የእምነት መንፈስ ስንካፈለው ነው። እና ያ የሚሆነው ደግሞ ምንድነው? የእግዚአብሔር ቃል በሙላት በልባችን ውስጥ ሲኖር፣ ከዛ ደግሞ መንፈስ ቅዱስን እለት እለት ስንሞላው፣ እለት እለትን ስንሞላው፣ የእግዚአብሔር ቃል fresh ሆኖ እለት እለት እሱንም ስንሞላው በእምነት መንፈስ መመላለስ እንችላለን ማለት ከሁኔታ በላይ እንሆናለን። ምንም አይነት ጉዳይ ቢገጥመን respond የምናደርገው፣ ምላሽን የምንሰጠው በእምነት የምንመለከተውም በእምነት፣ ተግባር የምንወስደው በእምነት፣ የምንናገረውም በእምነት ይሆናል ማለት ነው። አንዋዥቅም፣ አቋማችን አይዋዥቅም፣ አንወላውልም። ንግግራችን ሁለት አይነት አይሆንም። ከሁለት ዓለም የሚያወራ ሰው ንግግሩ ሁለት አይነት ነው። በሚችለው ያወራል፣ ከዛ ደግሞ በእግዚአብሔር ችሎታ ያወራል ማለት ነው። ሁል ጊዜ እምነት ምን አይነት level ላይ ያስቆመናል? ንግግራችን በእግዚአብሔር level ብቻ ማለት ነው። አንችለውም፣ ችግር የለውም። ከራሳችን አቅም አይደለም የምናወራው፣ የለንም፣ ችግር የለውም ማለት ነው። ከእግዚአብሔር ዓለም ስለምናወራ ማለት ነው። ያ position ኣችንን ይጠይቃል፣ ስፍራችንን ይጠይቃል ማለት ነው። እና position የሚለው ለጽድቃችን እጅግ ወሳኝ ሀሳብ ነው። ከዛ ደግሞ ለስልጣናችን እጅግ በጣም ወሳኝ የሆነ ነገር ነው ማለት ነው። ጽድቃችንም የሚሰራው ያው ጽድቅ ራሱ፣ ጽድቅ የሚለው ሀሳብ ራሱ position የሚለውን ሀሳብ ነው የሚይዘው። ራሱ ቃሉ righteous የሚለው ሀሳብ፣ እንግሊዝኛው ሀሳብ ምንድን right standing። ኢየሱስ ክርስቶስ ሄዶ በአብ ቀኝ አይደል የተቀመጠው? እኛንም ወስዶ እሱ ሲቀመጥ እኛንም አስቀመጠን ይላል። እና የት? በአብ ቀኝ አስቀመጠን። ያንን ግን በምንድን ነው የምንረዳው ካልን በእምነት ነው የምንረዳው። ያለ እምነት ያለነው እዚህ ምድር ላይ ነው። ያለ እምነት በምንም መልኩ ልንረዳው አንችልም ማለት ነው። ለዛ ነው በእምነት ይህንን መንፈስ መቀበል ካልቻለ ሰው ጌታ ኢየሱስ ክርስቶስን ባገኘበት moment ላይ ልቡ ምን ይለዋል? ጻድቅ ነህ ይለዋል፣ ድነሃል ይለዋል። ስራው ምንድን ነው? ምንም ከንቱ የሆነ ስራ ነው ማለት ብዙ የሚያስጠይቀው ስራ አለው። Even አንዳንዴ የህይወታችን እንኳን ማለት ነው በእግዚአብሔር መንግስት አይደለም በምድር መንግስት እንኳን የሚያስጠይቅ ጉዳይ ሆኖ ጌታን ከማግኘት የተነሳ ሰው እኔ ጸድቄያለሁ ብሎ ይናገር። ንጹህ ነኝ ማለት እኮ ነው። ጽድቅ ማለት በእግዚአብሔር ፊት መቆም እችላለሁ ማለት ነው። በድፍረት ይህንን ማለት የምንችልበት መንፈስ፣ የእምነት መንፈስ ልባችን ውስጥ ይገባል። እንናገራለን። ስራችን ትክክል ሆኖ አይደለም፣ በማን? ኢየሱስ ክርስቶስ በሰራው ስራ ማለት ነው። ከዛ ይሄንን ግን በትክክል በእምነት መንፈስ በቃሉ ሙላትና በመንፈስ ቅዱስ ሙላት እያሳደግን ካልሄድን ደግሞ የሆነ ነገር ስህተት የሰራን ምናምን ነገር ከመሰለን ወዲያውኑ ወርደን ቃላችን ልንቀላቅለው እንችላለን። እኔማ ኃጢአተኛ እግዚአብሔር ፊቴን እንዴት ብዬ እግዚአብሔር ፊት አያለው ልንል እንችላለን። በስሜት ስንመራ ማለት ነው። በሁኔታችን ስንመራ፣ የእግዚአብሔር ቃል የእምነት መንፈስ ሲኖረን ግን መቼም አንወርድም ማለት ስፍራችንን አንለቅም ማለት እዚህ ዓለም በምንመላለስበት ምልልስ አንመላለስም። አሁን ለእስራኤላውያን የእነሱና የእኛ ኪዳን የሚለየው የእነሱ የምድራዊው ማለት ተስፋቸው የተገባላቸው የሰማያዊ ቢሆንም የወረሱት ግን የገቡበት ምድራዊውን ዓለም ነው። ገቡ ሲባል በትክክል በአካል ከነአን የሚባል ሀገር ነው የገቡት። እኛ ኢየሱስ ወስዶ ሰማያዊውን መንግስትን ያወረሰን ግን በአካል ገብተናል ካል እዚህ ምድር ላይ ነው ያለነው። ታዲያ በምንድን ነው? በእምነት ነው የገባነው። በትክክል በአብ ቀኝ ተቀምጣችኋል ሲል በአብ ቀኝ ተቀምጠናል ማለት ነው። ያንን በእምነት መረዳት መቻል አለብን። በእምነት ውስጣችን ላይ መረዳት መቻል አለብን እና የምንናገረው ንግግር ሁሉ ልክ ከአብ ቀኝ ማለት የስልጣን ስፍራ ማለት ነው። የስልጣን ስፍራ ያለበት ነው በትክክልም ማለት ነው። ምድርን ሁሉ የሚገዛ፣ የምድርን ሁኔታ ሁሉ ሊቀይር የሚችል የስልጣን ስፍራ ነው። እኛን እዛ ስፍራ ላይ ወስዶ አስቀምጦናል። ለዛ እኛም በዛ ስፍራ ላይ ሆነን የምንናገረው ቃል ተጽዕኖን ያመጣል። እግዚአብሔር ብቻ አይደለም። እግዚአብሔር የትም ሆኖ actually ቦታው እሱ ነው። ግን እግዚአብሔር የትም ቦታ ሆኖ ቢናገር ቃሉ ስልጣን አለው አይደል? እኛ እዛ ስፍራ ላይ ከመሆናችን የተነሳ የእኛም አቅም የእኛ ንግግርም powerful ነው ማለት ነው። ቀላል ቃል አይደለም። ግን ይህም በእምነት ስንረዳው ነው በትክክል የሚሆንልን። አለበለዚያ ምድር ላይ ሆነን ምድር ላይ እንደሚመላለስ ሰው በአብ ቀኝ ተቀምጠናል ብለን ግን ዛሬ ላይ እዚህ ምድር ላይ ሆነን ምናውጅ ምንናገር ከሆነ ቃላችን ምንም ተጽዕኖ አያመጣም። ከዚህ ዓለም ካሉ ሰዎች የተለየ አይሆንም። ምን ይለየዋል? በቃ እዚህ ምድር ላይ ነን፣ እነሱም እዚህ ምድር ላይ ናቸው፣ እኛም እዚህ ምድር ላይ ነን። ምናልባት እንደውም ሊበልጡን ሁላ ይችላሉ። ለምን ካልን እንደዚህ ምድር ሁኔታ ደግሞ በሰው ዓይን በዚህ ምድር calculation የተሻለ ቦታ ይዘው ሊኖሩ ይችላል ሊሆኑ ይችላሉ። ግን የንጉሱን ልብ እንኳን መራው ይላል ዮሴፍ። የንጉሱን ሀሳብ እንኳን ለወጠ፣ የሹሙን ሀሳብ ለወጠው ይላል። በገዛ ሀሳቡ መራው በግብጽ ሀገር ላይ ማለት ነው። የንጉሳትን የነገስታትን ልብ መቀየር የሚችል፣ አንደበታቸውን እነሱ ላይ ተጽዕኖ ማምጣት የሚችል ቃል የሚወጣው ከአብ ቀኝ በሚወጣ ድምጽ ነውና ይህንን ማወቅ ያስፈልጋል ማለት ነው። የእምነት መንፈስ ሲኖረን ንግግራችን ተጽዕኖ እንዳለው፣ መንፈሳዊ ዓለም ላይ ተጽዕኖ እንዳለው ስናቅ ነው።
ጌታ ይመስገን። በጣም ደስ የሚል ነገር ነው እያየን ያለ ነው። እንግዲህ ቦታችንን ማወቁ የእምነት መንፈስን ለማሰራት ማለት የእምነት መንፈስ ያላቸው ሰዎች ከዛ ቦታቸውን በአግባቡ የተረዱ ሰዎች ናቸው። ከዛ ተረድተው ወደ ምድር ለመፍትሄ የሚመጡ ሰዎች ናቸው። እኛ አሁን በክርስቶስ በሰማይ ስፍራ ተሰውረናል ይላል። ስለዚህ ከዛ ነው የምንመጣው ማለት ነው። ሁኔታችን ሁሉ ከሆነው ነገር ነው የምንመጣው። ጻድቅ ይላል በእምነቱ በሕይወት ይኖራል ተብሎ እንደተጻፈ ይላል። ይሄ አሁን አንዱ ጽድቁም ቅድም ዶክተር እንዳልሽው ይሄ ጽድቃችን ራሱ የሆነው ነገር ነው። ጻድቅ ለጻድቅ ደግሞ በእምነቱ በሕይወት ይኖራል። በሕይወት የሚያስኖረው ነገር ምንድን ነው? ያ መሰረታዊ ነገሩ ግን ጽድቅን ጻድቅ ስለሆነ ነው። ያ ጽድቅ ደግሞ ምንድን ነው? በእግዚአብሔር ፊት የመቆሙ ድፍረት ነው። ጽድቅ ማለት ራሱ በእግዚአብሔር right standing with God ነው። በእግዚአብሔር ፊት የመቆም ድፍረት የስፍራ ነው እንጂ ጥሩ የመሆን ያለ መሆን አይደለም፣ የቦታ ነው። መልካም ነገር መሆን አለ፣ ቅድስና አለ፣ ምን አለ። ጽድቅ ማለት ግን ቦታ ነው። ያም ቦታችንን በአግባቡ ይዘን ነው ከዛ በኋላ የሚቀጥለውን ነገሮች ላይ ማናገር የምንችለው ማለት ነው። ማርቆስ ላይ ካየን ማርቆስ 11:23 ላይ በእግዚአብሔር እመኑ ይላል። በእግዚአብሔር እመኑ። ያ በእግዚአብሔር ማመን ቦታችንን ያስይዘናል፣ አማኝ ያደርገናል። በእግዚአብሔር ማመን ከዛ ተነስቶ ነው የእምነት መንፈስ የሚሰራው። ያ እምነት የሌለው ሰው የተናገርኩት ነገር ሁሉ ይሆንልኛል ብሎ ቢያስብ ከእግዚአብሔር ዘንድ የሆነ የእምነት ስራ ሊሆንለት አይችልም። አሁን በብዙ መልኩ እግዚአብሔርን ሳያምኑ ሰው የሚናገረው ነገር ያው ከመጽሐፍ ቅዱስ አስተምሮ የወጣ ቢሆንም ግን እግዚአብሔርን አውጥተውት እምለው ነገር ይሆንልኛል ብለው የሚያስበው አሉ። ያ ቦታውን ሳይዝ ግን እግዚአብሔር ያንን ያደርጋል ብዬ አላምንም። ለምን? መጽሐፍ ቅዱስ ሲናገር ማርቆስ 11:23 ላይ በእግዚአብሔር እመኑ ብሎ ነው የጀመረው። በእግዚአብሔር እመኑ። ከዛ በኋላ ምን ብሎ ይናገራል? ማንም ያለው ነገር እንዲደረግለት ቢያምን ይሆንለታል። ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ ምን ልናደርግ ያስፈልገናል? ይሄም ቦታችንን ይዘን ሁኔታዎች ጋር ልንመጣ ያስፈልጋል ማለት ነው። ስለዚህ አሁን በኩነኔ መንፈስ አንድ ሰው የሆነ ነገር ቢያደርግ፣ ላለው ነገር እርግጠኝነት ሳይሰማው ቢያደርግ ያ የእምነት መንፈስ እንዲሰራለት አያደርግም። ቦታችንን ስንይዝ ግን ኩነኔ እኛ ጋር የለም። ሮሜ ላይ ሲናገር በክርስቶስ ኢየሱስ ያሉት ምንም ኩነኔ የለባቸውም ይላል ሮሜ ምዕራፍ 8 ቁጥር 1 ላይ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናልና። እንግዲህ በክርስቶስ ኢየሱስ ላሉት ምንም ኩነኔ የለባቸውም። Position ኣችን በክርስቶስ ከሆነ አሁን የኛ በራሳችን ይሄ የምንለው ነገር የለንም። የኛ ነገር ሁሉ በክርስቶስ ነው። በክርስቶስ ነው የሆነልን። ስለዚህ ስፍራችን እሱ ውስጥ ሆነን ነው። እሱ ውስጥ ሆነን ነው። ያ ነው እንዲሰራልን የሚያደርገው። አሁን የኛ አቅም ሳይሆን የሆንበት የተጠለልንበት መጠለያ ነው። አንድ ሰው ሲናገር የሰማሁት ምንድን ነው፣ ጸጋ ማለት ልክ በታንክ ውስጥ ያለ ታንክን ይዞ እንደሚተኩስ ሰው ነው አለ። ስለዚህ ሌላ ጥይቶች፣ መሳሪያዎች፣ ሽጉጦች ቢተኮሱ ታንክ ውስጥ ያለውን ሰው ሊጎዳው አይችልም። ግን እነዛ መሳሪያዎች ሁሉ ግን እሱ ቢወጣ ግን ያገኘዋል፣ ቢወጣ ያገኘዋል። ውስጡ ታንክ ውስጥ እስካለ ድረስ ግን የታንኩን የማይጎዳው ነገር እሱ ሊጎዳው አይችልም። እኛ in Christ መሆን ማለት በክርስቶስ ውስጥ መሆን እስከሆንን ድረስ ያ position ኣችን እኛ ምንም ጥቃት እንዳያደርስብን፣ እኛ ግን ጥቃት ማድረስ እንድንችል፣ እኛ ግን ማሸነፍ እንድንችል፣ ምናልባት ታንኩ ሌላ ታንክ ሊያሸንፈው ይችላል። እኛ በክርስቶስ ከሆንን ግን ሌላ ጠላት ከዚህ ተቃራኒው መንፈስ እኛን ላይጠቃን አይችልም። ለምን? እሱን የማያሸንፍ አያሸንፈንም። እሱ ደግሞ መቼ የሚሸነፍ አይደለም። ስለዚህ በክርስቶስ ኢየሱስ ላሉት አለ ምንም ኩነኔ የለባቸውም፣ ከኩነኔ ነፃ ናቸው። አንዱ የእምነት መንፈስን እንዲንቀሳቀስ የሚያደርገው ነፃነት ሲሰማን ነው። መጽደቃችን ሲገባን፣ ኩነኔ ሳይሰማን፣ መዳናችንን ስናውቅ፣ ነፃነት ሲሰማን፣ ይሄ ሊሰማኝ ይችል ይሆን፣ ሊሆንልኝ ይችል ይሆን፣ ከዚህ ከዚህ የተነሳ ምንም የሚሆን ነገር የለም ብሎ በሚያስብ መንፈስ ድፍረት ሊኖረው አይችልም። በክርስቶስ ስንሆን ግን ጽድቃችን ሙሉ ነው። በክርስቶስ ስንሆን ግን የተቀመጥነው በአብ ቀኝ ነው። በክርስቶስ ስንሆን ጠላት ያለው ከእግራችን በታች ነው። በክርስቶስ ስንሆን ይህንን ነገር ይዘን ነው። ስለዚህ የእምነት መንፈስን ለማንቀሳቀስ ለማሰራት ትክክለኛ ቦታችንን ልንይዝ ያስፈልገናል። በዚህ mentality፣ በዚህ አስተሳሰብ ነው ጸሎታችን መቃኘት ያለበት። Even ጳውሎስ እንዳለው ሲጸልይ ራሱ አባትነት ከሚሰየምበት በአብ ፊት እንበረከካለሁ አለ። ልክ አብ ፊት እንደሚንበረከክ ከጎኑ እንደተቀመጠ ይናገራል ጳውሎስ። በአብ ፊት እንደሚንበረከክ ይናገራል። እግዚአብሔር ሩቅ እንደሆነ አስቦ አንድ ሰው ቢጸልይ ያ የእምነት መንፈስ ሊያሰራው አይችልም። ቦታው ራሱ የት ነው ያለው? አብ ፊት መቅረቡ ራሱ አንዱ የሚያሰራውለት ነገሩ ስለሆነ ማለት ነው። ጌታ ይመስገን። ስለዚህ ይህንን መያዛችን ለእምነት መንፈስ ዋናና መሰረታዊ ነገር ነው ማለት ነው። እንግዲህ ተመልካቾቻችን በዚህ ዙሪያ ላይ የሚቀጥለው ሳምንት ደግሞ ተጨማሪውን ቀጣዩን መልእክት ይዘንላችሁ እንቀርባለን። እግዚአብሔር ጸጋ ከእናንተ ጋር ይሁን። ተባርካችኋል። ያለፏቸውን መልእክቶች በዩቱብ ላይ ተከታተሉ። እንዲሁም ደውላችሁ መታችሁ ቤተክርስቲያናችን መካፈል መከታተል ትችላላችሁ። ተጨማሪ ምክሮችን ማግኘት ትችላላችሁ። ተባርካችኋል።
ሚራክል ቤተ ክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተ ክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተ ክርስቲያን።